ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም። የተለያየ የማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን ማለትም ተንቀሳቃሽ ስልክን ዩኒቨርሲቲ ውስጥ ይዘው ገብተው ፈተና ለመስረቅ የተዘጋጁ ግለሰቦችና ተፈታኞች በሕግ ቁጥጥር ስር ይገኛሉ ተባለ። በሕግ ቁጥጥር ስር የተያዙት ተፈታኞች የፈተና ደንብ ጥሰት ውሳኔን በመተላለፋቸው ምክንያት በሕግ ይቀጣሉ የተባለ ሲሆን ከሁሉም ፈተናም የሚሰረዙ ይሆናል ተብሏል። በተመሳሳይ ከዚህ በኋላም የተከለከሉ ነገሮችን መፈተኛ ማዕከላት ውስጥ ማለትም ዩኒቨርሲቲ ግቢ ውስጥ ይዘው የተገኘ ማንኛውም ተፈታኝ ከሁሉም ፈተና የሚሰረዝ መሆኑ እንደተጠበቀ ሆኖ ገለጻውን ባለመቀበልና አካላዊ ፍተሻዎችን በማጭበርበር ስለተፈጸመው ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ መሆኑም እንደ ግኝቱም ተመጣጣኝ ሕጋዊ እርምጃ የሚወሰድ መሆኑም ተገልጿል። ፈተና የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተና ደህንነትና ፍትሐዊነት ላይ የበኩሉን ኃላፊነትና አዎንታዊ ድርሻ ሊወጣ ይገባል ሲልም የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። የ12ኛ ክፍል ፈተና ለመውሰድ በተለያዩ ዩኒቨርሲቲዎች የገቡ ስድስት ነፍሰ ጡር ተማሪዎች በሰላም መገላገላቸው ተገለጸ። በትናንትናው ዕለት በድሬዳዋ ዩኒቨርሲቲ ልጇን በሰላም ከተገላገለችው ተማሪ ጽጌሬዳ አበራ በኋላ ትናንት አመሻሹንና ዛሬ አምስት ነፍሰ ጡር እናቶች የ12ኛ ክፍል ፈተናቸውን ለመውሰድ በየገቡበት ዩኒቨርሲቲዎች እናት መሆናቸው ተገልጿል። በደብረ ማርቆስ፣ አምቦ፣ ቡሌ ሆራ፣ ቦረናና ወራቤ ዩኒቨርሲቲዎችም ተመሳሳይ ዜና የተሰማ ሲሆን ከነዚህ ውስጥ በቡሌ ሆራ ዩኒቨርሲቲ የተገላገለችው ተማሪ መንታ ልጆችን መውለዷ ተሰምቷል። በዚህ መሰረት አራት ወንድና ሶስት ሴት ልጆች በድምሩ ሰባት ህጻናት በዩኒቨርሲቲዎች ውስጥ ተወልደዋል ተብለዋል። አቶ አበራ ቦራ ይባላሉ። የስምንት ልጆች አባት ሲሆኑ ከጌዲዮ ዞን ይርጋ ጨፌ ወረዳ ነው የመጡት። በ65 ዓመታቸው ከመጨረሻ ልጃቸው ጋር የ12ኛ ክፍል ብሔራዊ ፈተና ለመውሰድ ዲላ ዩኒቨርሲቲ የተገኙ ሲሆን መምህር መሆን የልጅነት ህልሜ ሲሆን እሱን ለማሳካት በቂ ዝግጅት አድርጌ ነው የመጣሁት ብለዋል። አዛውንቱ በቤተሰብ ኃላፊነት የተነሳ ለረጅም ጊዜ ያቋረጡትን ትምህርት በ2009 ዓ.ም ካቋረጡበት በመቀጠል አሁን የ12ኛ ክፍል ብሔራዊ ፈተናን ለመፈተን መድረሳቸውን ገልጸዋል። የአዛውንቱ የመጨረሻ ልጅ ተማሪ ሳሙኤል አበራ እኔ አባቴ እድሜ ገፍቷል ብሎ ምን ይሰራላል ትምህርት የሚለውን ትችት ሳይቀበል ከኛ ጋር እኩል በመማር እዚህ መድረስ በመቻሉ ለበርካቶች ትምህርት በመሆኑም ኮርቻለሁ ሲል ገልጸዋል። የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅ አደራ እንላለን ሲል የጋምቤላ ክልል መንግስት አስታወቀ። የሙርሌ ጎሳ ታጣቂዎች በጋምቤላ ክልል ኑዌር ዞን በከፈቱት ተኩስ ሶስት ሰዎችን ሲገሉ አንድ የ11 ዓመት ታዳጊ አፍነው ወስደዋል ተብሏል። የጋምቤላ ክልል መንግስት ኮሚኒኬሽን እንዳሳወቀው በቀን 26 አንደኛው ወር 2015 ዓ.ም ከቀኑ 12 ሰዓት ገደማ ላይ በኑዌር ዞን በማኮይ ወረዳ በሎንጆክ ቀበሌ የሙርሌ ታጣቂዎች ተኩስ ከፍተው ሶስት ሰዎችን ሲገሉ አንድ የ11 ዓመት ታዳጊን አፍነው ወስደዋል ተብሏል። ይህ ድርጊት የተፈጸመበት ቦታ ጎርፍ ካጠቃቸው ቦታዎች አንዱ ሲሆን ህብረተሰቡን የማረጋጋትና ታጣቂዎችን ለመያዝ እየተሰራ መሆኑን ክልሉ አስታውቋል። የክልሉ መንግስት የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅ አደራ እላለሁ ሲል ያስታወቀ ሲሆን የሙርሌ ጎሳ ታጣቂዎች በተደጋጋሚ ጊዜ ድንበር ጥሰው እየገቡ በኑዌር እና አኝዋክ ዞኖች ላይ አደጋ ሲያደርሱ ሰንብተዋል ተብሏል። ሁሉም ኢትዮጵያውያን በግለሰብ ደረጃ ከ100 ሺህ ብር በላይ፣ ለድርጅቶች ደግሞ ከ200 ሺህ ብር በላይ በቤት ውስጥ ማስቀመጥ አይችሉም ሲሉ የብሔራዊ ባንክ ገዢ የሆኑት ዶክተር ይናገር ደሴ ገልጸዋል። ገንዘብ በባንክ መቀመጥ አለበት፣ የግብይት ስርዓትም መካሄድ ያለበት በባንክ ብቻ ነው ያሉ ሲሆን መመሪያው ከሚፈቅደው የገንዘብ መጠን በላይ አስቀምጦ የተገኘን አካል የጠቆመ ግለሰብ 15% ወረታ ይከፈለዋል ብለዋል። በውጭ ሀገራት ገንዘብ ግብይት መፈጸም ሆነ በህገወጥ መንገድ ይዞ መገኘት የማይቻል መሆኑን የገለጹት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ወርቅን በህገወጥ መልኩ በቤት ውስጥ ማከማቸት የማይቻል መሆኑንም ጠቅሰዋል። በህገወጥ መልኩ ወርቅን ያከማቸ ግለሰብን ለጠቆመ ግለሰብም ወቅቱ ባለው ግብይት መሰረት 15% ወረታ ይከፈለዋል ብለዋል።
በህገወጥ የሐዋላ የውጭ ሀገራት የተሰማሩ አካላትን ለመጠቆም እስከ 25 ሺህ ብር ወረታ ተዘጋጅቷል ያሉ ሲሆን፣ በህገወጥ ገንዘብ ህትመት ላይ የተሰማሩ አካላትን እያጋለጠም ከ20 ሺህ ብር እስከ 200 ሺህ ብር ይከፈለዋል ብለዋል። ጠቋሚዎች ወረታውንና ሽልማቱን የሚቀበሉት ደህንነታቸውና ሚስጥራቸው በተጠበቀ መልኩ ነው ሲሉም አክለዋል። የዓለም አንደኛና ሁለተኛ ልዕለ ሀያል ሀገራት የሆኑት ቻይናና አሜሪካ የንግድ ጦርነት ከጀመሩ ቆይተዋል። ቻይና በወታደራዊ ቴክኖሎጂ በአሜሪካ ላይ የበላይነትን መውሰዷ የአሜሪካ ፕሬዝዳንት የሆኑትን ጆ ባይደንን እንዳሳሰባቸው ሮይተርስ ዘግቧል። የአሜሪካ ዴሞክራት እና ሪፐብሊካን ፓርቲ ሴናተሮች ፕሬዝዳንት ጆ ባይደን በቻይና ላይ ማዕቀብ እንዲጥሉ ሲወተውቱ ነበርም ተብሏል። በዚህ መሰረት ጆ ባይደን የቻይናውን ግዙፉ የ memory አምራች ኩባንያ የሆነውን የአንትስ ቴክኖሎጂ ኩባንያን ጨምሮ በ30 ኩባንያዎች ላይ ማዕቀብ ጥለዋል ተብሏል። ዋሽንግተን ከዚህም በተጨማሪ የአሜሪካ የቴክኖሎጂ ኩባንያዎች ለቻይና ወታደራዊ የቴክኖሎጂ ኩባንያዎች የማይክሮቺፕስ ምርቶቻቸውን እንዳይሸጡም እገዳ ጥለዋል። ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ በኋላ የሁለቱ ሀገራት ግንኙነት እየሻከረ የመጣ ሲሆን፣ በታይዋን ጉዳይ ወደ ጦርነት እንዳያመሩም ተሰግቷል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ ቻይና ከአሜሪካ ጋር ወታደራዊ ደህንነትና አየር ንብረት ጉዳዮች ዙሪያ በጋራ ላለመስራት መወሰኗን አስታውቃለች። ቻይና አሜሪካና ሩሲያ ከኢራን ጋር ባላት ደስተኛ እንዳልሆነች የገለጸች ሲሆን፣ በተለይም የሩሲያ ነዳጅ መግዛቷን እንድታቆም በመወትወት ላይ ትገኛለች ተብሏል። ውድ የጣና ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። በምሽቱ የዜና ክፍለ ጊዜ በአዳዲስና ትኩስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና ደውሏን ተጭኖ all የምትለው ላይ በማድረግ በየቀኑ የምንለቃቸውን ትኩስ ትኩስ መረጃዎች ማግኘት ይቻላል። Subscribe እያደረጋችሁ ቤተሰብ እየሆናችሁ ስለምታበረታቱን እጅግ በጣም አድርገን እናመሰግናለን። ቪዲዮ ብዙዎች ሊመለከቱት ይገባል ብላችሁ ካሰባችሁ like እና share ያድርጉት። እናመሰግናለን።